የሚወጣው ምንድን ነው? በቃ ቀኗ ደርሶ ከሞተች ምን ይደረጋል?
ይሁን እስቲ እንደዛም ከሆነ።
እሱ እኔ አሁን እሱ የሚነግረኝ ሰው ነው የምፈልገው። ልጅቷ ስትሞት ሰራተኛ ክፍል ነው የሞተችው፣ መዳም ክፍል ነው የሞተችው፣ ሳሎን ነው የሞተችው፣ ሽንት ቤት ነው የሞተችው፣ kitchen ነው የሞተችው፣ ግቢ ውስጥ ወድቃ ነው የሞተችው፣ አዙሯት ወድቋ ነው፣ በተኛችበት ነው። ይሄንን የሚያውቅ ሰው ካለ አምጪ።
እሱን እኮ ነው ያጣነው እኛ። እሱን ቢነግሩ ቢነግሩ ለምን ብዙ ቦታ እንሄዳለን? እሱን እኮ የሚነግረን ሰው እኮ ነው ያጣነው። እንዲህ ሞተች እንዲህ ሞተች የሚለን ሞተች
ሰው ከሌለ የሚነግርሽ ሰው ከሌለ እሱን የሚነግርሽ ሰው ፈልጊ እንጂ ያልተረጋገጠ ወሬ ሚዲያ ላይ ወጥታችሁ ማውራት ያስጠይቃችኋል ነው ያልኩት እኔ። እናንተ አሁን በትክክል ምን እንደገደላት ፖሊስ ጣቢያ የሚሄድላችሁ ሰው ካለ
ሆነ እኮ ቤተሰብ ሳይታወቅ፣ ቤተሰብ ውክልና ሳይሰጥ፣ ምኑም ሳይታወቅ የሞተችውም ሮብለት ነው፣ ሮብለት ነው ሞታለች ያሉን። በዚህ 2 ቀን በቅጽበት ሬሳው ይገባል አይገባም አይደል?
ቆይ እኔ ይኸውልሽ፣ እኔ ልጠይቅሽና አንቺ መልሽልኝ። ማዳም ቤት ውስጥ የሞተችው ማዳም ቤት ውስጥ ነው?
ማዳም ቤት ውስጥ ነው አሉ።
እሺ፣ ማዳም ቤት ውስጥ ከሞተች እንደሞተች አንቺ የማታውቂ ከሆነ የሚያውቅ ሰው አምጪልን። ልክ እንደሞተች የተደወለለት መጀመሪያ ማን ነው? መሞቷን መጀመሪያ በአይኑ ያየው ማን ነው? ይህን ሁሉ ነገር ማጣራት አለብሽ። ዝም ብለሽ አይደለም። በመጀመሪያ ደረጃ ባሏን አካውንቱን የምታውቂው ከሆነ ስጭንና share አድርገንለት እንጥራና ባሏ ከሆነ የሚያውቀው ባሏን እንጠይቀው። ማዳም ቤት ስትሞት ክፍሏ ውስጥ ነው ወይ ሰራተኛ ክፍል ውስጥ በተኛችበት ነው ወይ የሞተችው? ማር ቤት ነው ወይ ሽንት ቤት ነው ወይ የት ነው? ይህን ሁሉ ማወቅ አለብን። ዝም ብላችሁ ብቻ ነው እያወራችሁ ያላችሁት። እሺ ከሞተች ስሟ ማን ነው? ገነት እያለች ነው ስሟን። እሺ ለእናንተ ማን ነው መጥቶ የነገራችሁ? አንቺ ጆርዳን፣ እኛ ኢማራት እያለን ሳንሰማ አንቺ ጆርዳን ድረስ ጓደኛሽ ሳውዲ ድረስ የሰማችሁት እንዴት ነው? እኔ ግራ ገባኝ እኮ።
ይኸውልሽ እዛ አቢብዬ حبيبتي ልንገርሽ እንዴት እንደሰማ ነው። እኔ ማታ live ከፍተን እንዲሁ እያወራን ነበረ።
እሺ ለማንኛውም ፎቶ ዝጊው። አሁን በቃ ቤተሰብ ምናምን ካልሰማ እንዳይሰማ ፎቶውን ዝጊውና በባንቺ አውሪ።
እሺ እንዴት ቆይ ልዝጋሽ።
ፎቶውን አጥፊውማ፣ ፎቶውን አጥፊው። እሺ።
እሺ።
ማለት አሉ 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 ብቻ ስለሆነ እያልሽ ያለሽው እኔ በጣም ጭንቅላቴ እየተጨነቀ ነው። ትክክለኛውን መረጃ ካልሆነ ድንገት እቺ ልጅ አሁን በህይወት ብትኖር በጣም ያስጠይቃል።
አዎ ያስጠይቃል። ስልክ ላ በህይወት እንኳን አትኖርም። ዛሬ ሄዶ ሄዶ እኮ አረጋገጡ መሞቷን።
ማን ያረጋገጠ?
መሞቷን እኮ አረጋገጡ።
ማን?
ኑረዲን እና ሰቦናን ልከነዋል እኮ። ወዴት ነው የላከው?
ሰቦናን መጥተው በአይናቸው ሬሳዋን ካዩ፣ መሞቷን ካዩ ኑረዲን እና ሰቦናን ቁጥራቸው ካለሽ ደውለሽ፣ ዋትሳፓቸው ካለሽ voice ልከሽ ጥሪያቸው ይምጡ።
እሺ ተመልሼ እመጣለሁ። አስገብኛለሁ ደውዬላቸው ልምጣ።
አሁን ገና ሳትውጪ አንቺን የምጠይቅሽ ጥያቄዎች አሉ። ቆይ በመጀመሪያ ደረጃ አንቺ መጥቶ የነገረሽ ማን ነው?
ኑረዲን።
ኑረዲን። አንቺና ኑረዲን የት ነው የምትተዋወቁት? በቲክቶክ?
እንደዚህ እርዳታ ላይ ነው የምንተዋወቀው፣ ሰውን በማገዝ ማለት ነው።
መቼ ነው መጥቶ ኑረዲን የነገረሽ?
ትናንትና ማታ።
Okay፣ ትናንትና ማታ live ላይ የነገረሽ ወይስ ደውሎ በስልክሽ?
Live ላይ።
Okay፣ live Guest ሽ ላይ ገብቶ ሲነግርሽ ምንድን ነው ያለሽ?
ላይ ነበር። Live ላይ እንደዚህ guest ላይ መጥቶ እንደዚህ ዱባይ ላይ ሞታለች፣ ማዳም ቤት ሞታለች፣ እንዴት ሞተች፣ እንዴት ነው እንዴት ሞተች ብለን ስንጠይቀው በራሷ ታንቃ ሞታለች። ማዳሟ ለአብዲ ደውላ ለአብዲ ነገረችው። አብዲ ማለት
አብዲ ማለት ባሏ ነው?
አይደለም፣ እጃዛ እሱ ጋር የምትወጣው ብር በሱ የምትልከው ማለት ነው። አብዲ ነው የሚባለው እሱ።
Okay፣ መዳሟ ለአብዲ ደውላ፣ ቆይ አንዴ፣ መዳሟ ለአብዲ ብር ለሚልክላት ሐዋላ ለሚልክላት ልጅ ደውላ መዳሟ ገነት ሞታለች አለችው።
አዎ እንደዛ አለችዋ። እዛ ቤት የሚያስገባት አብዲ ነው። ማዳም ቤት ያስገባትም አብዲ ነው።
እናቴ እሺ፣ መዳም ቤት ያስገባትም ብር የሚልክላትም አብዲ ነው። ከዛ እሷ ገነት ስትሞት መዳሟ ደውላ ለአብዲ ገነት ሞታለች አለችው። በዛን ሰዓት መዳሟ ስትደውል ገነት የት ናት? ማዳም ፖሊስ ጠርታ ፖሊስ መጥቶ አምቡላንስ መጥቶ አስክሬኗን እንትን አልወሰደውም፣ ለምርመራ አልወሰደውም።
ተወስዳለች።
እና ታዲያ ለአረባ ምርመራ ከተወሰደች ባሏ ተብዬው ከፖሊስ ጣቢያ ሬሳዋን ሰርቆ ነው ደብቆ ወደ ሀገር ሊልክ የሚሞክረው? እንዴት ነው ባሏ በድብቅ ሬሳዋን ወደ ሀገር ቤት ሊያስገባ ነው የምትሉት? አንቺና ጓደኛሽ ከሆስፒታል ሰርቆ ነው ሬሳዋን እንዴት ሆስፒታሉ ዝም ብሎ ይሰጠዋል?
ኃላፊነት ወስዶ process ኡን ጀምሯል ነው ያለው።
ታዲያ ይሄ እኮ ታዲያ ህገ ወጥ አይደለም፣ በድብቅ እኮ አይደለም። ይሄ ምን ሆኖ ድብቅ? ይሄ ሆስፒታል ወረቀት ኤምባሲ
ኃላፊነት ወስዶ ኃላፊነት ወስዶ እኔ ኃላፊነት ወስጄ ልካለሁ። ኃላፊነቱን ሁሉንም ኃላፊነት
ከባል ውጭ ማን ኃላፊነት ይውሰድ? መዳም ቤት ለሞተች ልጅ ለሚስቱ ከባል ውጭ ማን ነው ኃላፊነት የሚወስደው ታዲያ? ባል መጀመሪያ ቅርብ ሰው እኮ ለአንዲት ሴት እኮ ባል ነው።
እንደዛ ነው።
እና ማን መስሎሽ ነበር እናቴ? ባል እኮ ነው። ከባል የቲክቶክ ማህበረሰብ ይቀርባታል ብለሽ አስበሽ ነው? ከባሏ ሆስፒታሉም እኮ ይኸውልሽ፣ እዚህ ሀገር ማለት ነው ሬሳዋ ስትሞት መዳም ቤት ማዳም ወዲያው አምቡላንስ ፖሊስ ትጠራለች። ፖሊስና አምቡላንስ አብሮ ይመጣሉ። ሬሳ ይዘው ይሄዳሉ። ይመረመራል። ውስጧ መርዝ ከተገኘ፣ ገላዋ ላይ አሻራ ከተገኘ የቤቱ ሰው እንዳለ ይወሰዳል፣ ይመረመራል። ዝም ብሎ አይደለም። እቺ ሰው ተመርምራ የተፈጥሮ ሞት ስለሆነ ነው እንግዲህ ለባልየው ሆስፒታል process እንዲጀምር ወረቀት የሚሰጡት እንጂ ዝም ብሎ እዚህ ሀገር ይኸውልሽ፣ እዚህ ሀገር ህጉ በጣም ጥብቅ ነው። ዝም ብሎ ማንም የማንንም ሬሳ ሆስፒታል ጎትቶ ይዞ መውጣት የሚችልበት ሀገር አይደለም።
Of course.
ገባሽ? ስለዚህ ባልየው process መጀመሩን ለእናንተ ማን የነገራችሁ?
ፖሊስ ጣቢያ የሄዱ ሰዎች።
ፖሊስ ጣቢያ የሄዱ ሰዎች ባልየው ሬሳዋን ወደ ኢትዮጵያ ሊሄድ ሊወስድ እየሰበሰበ ነው አሉ። Process እያደረገ ነው አሉ። ባልየው የሬሳ የመውሰድ አቅም ገንዘብ አለው? እንዴት ሚዲያ ላይ
እንግዲህ በቪዲዮ ራሱ ውጣ ስንለው አልወጣም ነው ያለው ባልተብየው። እኔ በባሏ
መብቱ ነው። ብር እስካልጠየቀ ድረስ። ብር የሚጠይቅ ሰው እኮ ነው በሚዲያ ላይ ውጣ ፊትክን አስመታ የሚባለው። ይሄ ሰውዬ ገንዘብ እስካልለመነ ድረስ በቪዲዮ ለመውጣት መብቱ ነው። እኔ ኢጃዛ ቤት ብትሞት እቺ ሴት፣ ቆይ፣ ኢጃዛ ቤት ብትሞት፣ ከባሏ ጋር ተኝታ ብትሞት ገደላት ትላላችሁ። ማዳም ቤት የሞተች ልጅ እንዴት ነው ባሏ ገሏት በድብቅ ሬሷን ወደ ኢትዮጵያ ሊወስድ ነው ብላችሁ የምታወሩት? በጣም ያስደነገጣችሁኝ እኮ ገብታችሁ አንቺና ጓደኛሽ እንደዛ ስትሉ። እዚህ ሀገር እንደዚህ ብሎ ነገር የለም ውዴ። ከባሏ ጋር ተኝታ ብትሞት ባሏ አይለቀቅም። ተመርምራ ሬሳዋ የተፈጥሮ ሞት እንደሆነ እስከሚረጋገጥ ድረስ ባሏ አይለቀቅም። ተኝታ እንኳን ከባሏ ጋር ብትሞት ኖሮ ሬሳ ሳይመረመር ዝም ብሎ አይሰጥም ለቤተሰብ እንኳን። ማንኛውም ቤት ውስጥ የሞተ ሬሳ
ግዴታ ይመረመራል አይደለ?
ይወስዳል።
በምንም ትሙት በምንም ትሙት ሬሳው ይመረመራል አይደል? ይታያል አይደል?
ቤት ውስጥ አሁን እኔ እዚህ ጋር ቁጭ ብዬ ብሞት ሬሳ ተወስዶ ይመረመራል። ዝም ብሎ አይደለም። ቤት ውስጥ ስለሞትሽ ዝም ብለሽ አትቀበሪ። ሬሳሽን አምቡላንስ መጥቶ ወስዶ በምን እንደሞትሽ ተመርምሮ ነው ሬሳ ለቤተሰብ የሚመለሰው። ኢትዮጵያ ብቻ ነው ሰው ቤት ውስጥ ሲሞት ዝም ብሎ ሬሳው ታጥቦ ተገንዞ የሚቀበረው እንጂ ውጭ ከኢትዮጵያ ውጭ የትኛውም ሀገር አንድ ሰው ቤት ውስጥ ሲሞት አምቡላንስ መጥቶ፣ አምቡላንስ እና ፖሊስ አብረው መጥተው ሬሳውን ወስደው ሐኪም ቤት ወስዶ ተመርምሮ የሞቱ ምክንያት ተመዝግቦ death certificate ላይ ተመዝግቦ ነው ሬሳ ለቤተሰብ የሚሰጠው። እሺ። እና እናንተ እንደዛ ማሰባቸው ለእህታችሁ ተጨንቃችሁ ነው። ግን ይሄ ህግ ያለበት ሀገር ነው። ባሏ ዝም ብሎ ከሆስፒታል በድብቅ አውጥቶ ሬሳዋን መላክ አይችልም። ወረቀት ያስፈልገዋል። ከሆስፒታል ወረቀት፣ ከኤምባሲ ወረቀት ያስፈልገዋል። ዝም ብሎ አይሄድም ሬሳ። እሺ።
በሁለት ቀን ሁሉ ይሄን ሁሉ ይሞላል። ከትላንት ወዲያ አይደለ እንደ ሞተች? ትላንት እኮ ነው ሞተች ብሎ የነገሩ። ትላንት እኮ ነው ሞተች ብሎ።
ከፈጠን ብር ካለው እኮ ፈጣን ነው እናቴ። የሬሳውን ብር ባሏ ሀብታም ከሆነ፣ የመክፈል አቅም ካለው፣ ሚዲያ ላይ ወጥቶ ለሬሳ ማይለምን ከሆነ በአንድ ቀን በ2 ቀን ያልቅለታል። በቃ ሆስፒታሉ ወረቀት ይሰጠዋል፣ ኤምባሲ ወረቀት ይሰጠዋል። ከ plane ኑ ጋር እንትን ከ airways ኡ ጋር process ኡን መጨረስ ነው። ብር ካለው ምንድን ነው ችግሩ? ሌላው እኮ ወር 2 ወር እኮ ሬሳው እኮ በረዶ ቤት እኮ የሚቀመጠው እኮ ከህዝብ ለምኖ ስለሚልክ ነው። ባልየው አቅም ካለው አንቺ ምን ቸገረሽ?
Okay፣ ይቻላል ማለት ነው። እሺ፣ ይሄንንም ተቀብዬዋለሁ።
ይቻላል፣ ምንም ችግር የለም። ሌላ ጊዜ በእናታችሁ ስለ ኢማራት እንደዚህ እያላችሁ አታውሩ። እሺ፣ ኢማራት ላይ ሬሳ በድብቅ ማንም መውሰድ አይችልም። እንደዚህ ብላችሁ ስታወሩ ኢማራት ውስጥ ብትሆኑ voice ኣችሁ record ተደርጎ አንድ ለኢማራት ተቆርቋሪ ወይ ደግሞ አንድ ኢማራቲ አማርኛ የሚችል ሀበሻ ሰራተኛ ያለችው ይሄንን ብትሰማ ብትነግር ላሰሪዋ record አድርገው አስተርጉመው ትጠየቃላችሁ። ይሄ የሀገር ስም ማጥፋት ነው። ኢማራት ላይ እንደዚህ ሬሳ በድብቅ ማንም ይዞ መሄድ አይችልም። በጣም ነው ያስደነገጠችኝ። ባሏ ሬሳዋን በድብቅ ሊልከው ምናምን ስትል በጣም ነው የደነገጥኩት። አይደረግም እዚህ ሀገር ላይ እንደዛ። እሺ።
Okay፣ አመሰግናለሁ እናቴ፣ ኑርልኝ።
እናቴ፣ እህታችንንም ፈጣሪ ነፍሷን ይማረው።
አሜን። እውነቷን የሚያወጣ እግዚአብሔር። አሜን እናቴ።
ውዴ፣ እውነቷን የሚያወጣው እግዚአብሔር። ባሏ ያለው ሌላ ቦታ፣ እሷ መዳም ቤት ሞታ ምንድን ነው የምትይው እናቴ? የሞተችው መዳም ቤት ባሏ ገሏት በድብቅ ሬሳዋን ሊልከው እያላችሁ ስታወሩ ባሏ ሌላ ቦታ፣ እሱ በመንፈስ ነው የሚገላት? በምንድን ነው የሚገላት? እኔ አልገባኝም። እውነታው የሚወጣው ምንድን ነው? በቃ ቀኗ ደርሶ ከሞተች ምን ይደረጋል?
ይሁን እስቲ እንደዛም ከሆነ።
እሱ እኔ አሁን እሱ የሚነግረኝ ሰው ነው የምፈልገው። ልጅቷ ስትሞት ሰራተኛ ክፍል ነው የሞተችው፣ መዳም ክፍል ነው የሞተችው፣ ሳሎን ነው የሞተችው፣ ሽንት ቤት ነው የሞተችው፣ kitchen ነው የሞተችው፣ ግቢ ውስጥ ወድቃ ነው የሞተችው፣ አዙሯት ወድቋ ነው፣ በተኛችበት ነው። ይሄንን የሚያውቅ ሰው ካለ አምጪ።
እሱን እኮ ነው ያጣነው እኛ። እሱን ቢነግሩ ለምን ብዙ ቦታ እንሄዳለን? እሱን እኮ የሚነግረን ሰው እኮ ነው ያጣነው። እንዲህ ሞተች እንዲህ ሞተች የሚለን ሞተች
ሰው ከሌለ የሚነግርሽ ሰው ከሌለ እሱን የሚነግርሽ ሰው ፈልጊ እንጂ ያልተረጋገጠ ወሬ ሚዲያ ላይ ወጥታችሁ ማውራት ያስጠይቃችኋል ነው ያልኩት እኔ። እናንተ አሁን በትክክል ምን እንደገደላት ፖሊስ ጣቢያ የሚሄድላችሁ ሰው ካለ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። እንግዲህ ዛሬ በአዲስ ቪዲዮ፣ አሳዛኝ በሆነ ቪዲዮ መጥቼላችኋለሁ። በጣም ልብ የሚነካ የስደት መጨረሻ የኔ ከርታታ ብዙ እህቶቻችን በእንደዚህ አይነት የት እንደገቡ፣ የት እንደሞቱ፣ የት እንደሆኑ በማይታወቅ ሁኔታ ከሀገር እንለወጣለን፣ እናድጋለን፣ እንሰራለን ብለው ወጥተን ብዙ ነገር እያየን ነው። ብዙ ነገር እየሰማን ነው። ልብ ይነካል። ሰሞኑን በመሲ አዝነን እንትን ብለን ነበር። እሷ እንኳን ለአገሯ በቅታ ለቤተሰቧ ለእናቷ ቤተሰቧን አይታ ሬሷ ሳይንገላት አገር ባላ አወጣለሁ አሳልፋለሁ ብላ እንግዲህ ወደ ሀገሯ ገብታ ከቤተሰቧ ጋር ከታካየች በኋላ ነው እንግዲህ ወደ አክራ ሄደችው። እቺ እህታችን ደግሞ በዱባይ ላይ ሞታ ተገኘች አሉ። በማዳም ቤት ይላሉ። ሌላው ደግሞ ማዳም ገላት ጣለቻት የሚባልም አለ። ሌላዎቹ ደግሞ እንግዲህ የተለያየ ሚዲያ ላይ ሳይረጋገጥ እንግዲህ ብዙ ነገር ይወራል። እንደሞተች እርግጠኛ ነው ታውቋል አሉ። ግን በማዳም ቤት ነው ይባላል። ሌላው ደግሞ ባሏ ነው። እንዴት እንደዚህ ትላላችሁ? የማይመስል ነገር እንዴት ታወራላችሁ? እያለች ነው እንግዲህ ሀቢባ እንደሰማችሁት። ልብ የሚነካ ነው፣ ያሳዝናል። የስደት መጨረሻ አላህ ቶሎ ብሎ ሁላችንንም እህቶቼ ወንድሞቼ የፈለግነውን ያሰብነውን ነገር ዱንያ አትሞላም፣ አትሳካም። ለዱንያ ብዙ ተጨንቀናል፣ ብዙ ለፍተናል፣ አይሞላልንም። አላህ እንግዲህ ብዙ ነገር ትልቅ ነገር አለው። እሱ እንደ ሰው አይደለም። አሟልቶልን ብዙ አፊያ ጤና፣ ሙሉ አፊያ ውስጥ ሰጥቶን ለሀገራችን ማብቃቱ ራሱ አንድ ነገር ነው። አላህ ለሀገራችን ሁላችንንም ያብቃን እላችኋለሁ። የዚች ልጅ ሀቅ ደግሞ ማዳም ሆነ ማን እንደገደለ ብዙ ነገር እየተቦካ ነው፣ አልታወቀም። በዱባይ ነው አሉ። እንግዲህ አላህ ሀቋን ያውጣ። ሞታለች አንዴ እንግዲህ ያው ራሷ ወድቃ ሞተች፣ ታማ ሞተች፣ አልታወቀም። ማዳም ናት እየተባለ ነው ብዙ ቦታ ማዳም ናት የገደለቻት ነው እየተባለ ያለው። አላህ ነው የሚያውቀው፣ ሀቁን አላህ ነው የሚያውቀው። አላህ ሀቋን ያውጣላት እንላለን። የስደት መጨረሻ በጣም መራራ፣ በጣም አስከፊ የምንሰማው። ሌላው ደሞዝ ተከልክሎ ትላንት ዛሬ በቀደም ስናይ የነበረው ደግሞ ስንት አመት ሙሉ ስደት ላይ እድሜዋን ጨርሳ አርጅታ የሶስት ልጅ እናት ስንት አመት ደሞዝ ሳይከፈላት ቤተሰቧን እንኳን በስልክ ሳታገኝ ኤምባሲ እንግዲህ ትንሽ በትንሽ አላህ በቃ ሲላት ድምጿ ተሰማ። አሁን ለሀገሯ በቅታለች አሉ። እንግዲህ ኑረን በእግር በእጅ ሰላም ሆነን ደግሞ ለሀገራችን መብቃታችንም አንድ ነገር ነው። ግን እንደዚህ ተሙቶ ወጥቶ ከመቅረት አላህ ነጃህ ያውጣን እላችኋለሁ። እንግዲህ ያላበዛባችሁም፣ አላህ ይጠብቀን። ዱዓ አርጉ። ዱዓ እየረጋችሁ ስትኖሩ ስትሰሩ ዱዓ እያረጋችሁ ለዱንያ ብቻ አንጨነቅ እህት ወንድሞቼ። ጸሎት ባለን ሃይማኖት ጸሎት እያረገን አላህ ከሀገር እስከወጣን ድረስ አላህ በሰላም ወደ ሀገራችን መልሰን እያልን እርስ በእርስ ዱዓ እያረግን መኖር ነው ያለብን እንጂ ዱንያ አይሞላም እላችኋለሁ። በሌላ ቪዲዮ እስከምንገናኝ አሰላሙ አሌይኩም ወራህመቱላሂ ወበረካቱ።